ኤርምያስ በዚህ ዘመን በዚሁ በትንቢተ ኤርምያስ ምዕራፍ 30 ላይ ጀምረን ስንመለከተው ከነዳያን መካከል የሚገኝ ታላቅ ነቢይ ሲሆን ነዳያን መካከል ነበረ። በእነሱ ሀገር ቋንቋ ሬካባውያን ይላቸዋል። እነዚህ ሬካባውያን የአብርሃም ዘሮች ናቸው፣ የአብርሃም ልጆች ናቸው። የአብርሃም ልጅነታቸው ደግሞ በምድረ በዳ ሆነው እግዚአብሔርን እንዲያገለግሉ እግዚአብሔር ያደረባቸው ናቸው። ሬካባውያን ይላቸዋል። ዛሬም ድረስ በድንኳን የሚኖሩ ናቸው። እንደምታዩት ኢየሩሳሌም ሰልጥና ዓለም ከተራቀቀበት ደርሳ እንኳን እነዚህ ሬካባውያን የአብርሃምን ፈለግ የአባታችን የአብርሃምን ነገር አልለቅም ብለው በድንኳን የሚኖሩ ምስኪኖች ናቸው። እነዚህን በሚያስተምርበት ጊዜ ነው ምስኪናኖችን ሰብስቦ ድሃዎችን ሰብስቦ እግዚአብሔር ለእናንተ የሚለው ነገር አለ። ያ ነገር ደግሞ በመጨረሻው ዘመን ሕጌን በልቦናችሁ እጽፋለሁ ብሏል እግዚአብሔር። እግዚአብሔር ልጆች በሁላችንም ልብ የእግዚአብሔር ቃል እንዲጻፍ አምላካችን እግዚአብሔር ይፍቀድልን። የእግዚአብሔር ቃል ወይንም ደግሞ መንፈስ ቅዱስ ከስጋው ከደሙ ጋር በሰውየው ስጋና በደሙ የተዋሃደው ሰው ሰይጣን እንኳን አይፈታተነውም። የእግዚአብሔር ቤተሰቦች እና ምንድን ነው ከዚያ በፊት በምን ተጽፎ ነበር ብለን ስናየው እግዚአብሔር በመጀመሪያ ሕጎቹን በመጀመሪያ በሰማይ ሰሌዳ ላይ ጽፎ አስተምሯቸው ነበረ። በምን ሰሌዳ ላይ አልኋችሁ? በሰማይ ሰሌዳ ላይ የመጀመሪያውን ፊደላት እግዚአብሔር ጽፎ ያስተማረን አሁን በምንመለከተው በሰማይ ሰሌዳነት ነው። ሄኖስ ለሚባል እግዚአብሔርን ለሚያገለግል የእግዚአብሔር ወዳጅ ለነበረ ለሱ በሰማይ በጸፍጸፈ ሰማይ ወይንም ደግሞ በሰማይ ሰሌዳ ላይ 22ቱን ፊደላት ጽፎ አስተምሮት ነበረ። ለማን? ሄኖስ ለሚባለው። እንግዲህ ሁላችን እንደምናውቀው ቃየልና አቤል ከተጋደሉ በኋላ አዳም ሴት የሚባል ልጅ ወለደ። ሴት ማለት ወደኛ ቋንቋ ሲተረጎም ምትክ፣ አቤልን ተክቶ እግዚአብሔር ለአዳም የሰጠው ልጅ ማለት ነው። ቸር ነበረ፣ ደግ ነበረ። ቸርነቱ ግን አባቱን አሟሙቶ መቅበር የቻለ፣ እንደ ቃየል በኃጢአት ያልተቅበዘበዘ፣ እንደ አቤል ደግሞ በልጅነቱ ያልተቀሰፈ ሴት የሚባል ልጅ ተክቶ ነበረ። ይህ ሴት የተባለው ልጅ አባቱን አዳምን አሟሙቶ በክብር ከቀበረ በኋላ ለሱ ደግሞ ሄኖስ የሚባል ልጅ እግዚአብሔር አምላካችን ሰጠው እና ያኔ በአቤል ደምና በአቤል ደም በማን ነው በቃየል ደም በአቤል ገዳይነት እነዚህ ሰዎች ከሁለት ተከፍለው ነበረ። እንዴቱ ነው ከተባለ ደቂቀ ሴት በገዳም ይኖራሉ፣ በተራራ ላይ ይኖራሉ። ደቂቀ ቃየል ደግሞ በገዳም ይኖራሉ። የእግዚአብሔር ቤተሰቦች ከኔ ጋር ናችሁ? ቅድም ምን ብያችሁ ነበረ? ይህ ጉባኤ ከገዳም የመጣ ጉባኤ ነው፣ የከተማ ጉባኤ አይደለም። የከተማ ጉባኤያት በተለያየ ጊዜ ይደረጋሉ። ይህ ደግሞ የመላእክት ጉባኤ ነው፣ የገዳማውያን ጉባኤ ነው። እኛን ሊያስተምሩ ፈልገው የመጡ ናቸው ብያቸው ነበረ። ከሴት ርቀው ንጽሕ ጠብቀው የላመ የጣመ ሳይቀምሱ መኖር የጀመሩ በመጀመሪያ የዚህ የሴት ልጆች ናቸው። በቤተ ክርስቲያን አነጋገር ደቂቀ ሴት ይባላሉ። ከኃጢአት ያልተነካኩ ንጹሐን የሆኑ ዛሬ የአበው መነኮሳት የደናግላን አባቶቻችን አርአያ አምሳል እንዲሆኑ አድርጎ እግዚአብሔር በደብር ቅዱስ ያኖራቸው ናቸው። እነዚህ ደቂቀ ሴት የሚባሉት እነሱ ተራራ ላይ ሆነው ደቂቀ ቃየል ለሚሰሩት ኃጢአት ሲጸልዩ የሚኖሩ ነበሩ። ደቂቀ ሴትና ደቂቀ ቃየል። ሄኖስ የተገኘው አሁን ከነገርኋችሁ በገዳም ሆነው ከሚጸልዩት ከደቂቀ ሴት ወገን ነው። ለዚህ ነው እግዚአብሔር በመጀመሪያ ዘመን በምረፋይ በከተማ ያሉት የአቤል ደም ያስጥመን እያሉ እየማሉ እየተገዘቱ በኃጢአት ላይ ኃጢአት በሚሰሩበት ዘመን ይህ ሄኖስ የሚባለው ከደብር ቅዱስ ላይ ተቀምጦ መላእክት ቅዱስ ቅዱስ እያሉ ሲያመሰግኑ አብሮ እያመሰገነ ይኖር ነበረ። አብሮ እንደ መላእክት ቅዱስ ቅዱስ እያለ እያመሰገነ ይኖር ነበረ። እና ከዕለታት አንድ ቀን እግዚአብሔር ለሄኖስ 22ቱን ፊደላት በቤተ ክርስቲያን አነጋገር ከአ ጀምሮ እስከ ተ ወይንም ደግሞ ከአሊፍ እስከ ታው ያሉ ፊደላትን በጸፍጸፈ ሰማይ በሰማይ ሰሌዳ ላይ ስሎ አሳይቶታል። ማሳየት ብቻ አይደለም፣ ወደ ከተማ ወርደህ በአቤል ደም የሚምሉትን ደም የፈሰሰበትን ከተማ አጽድተህ ሰዎች ሁሉ በእግዚአብሔር ስም እንዲምሉ አድርገህ አስተምራቸው አለው እግዚአብሔር። ከኔ ጋር ናችሁ የእግዚአብሔር ቤተሰቦች? ሰውየው ሄኖስ ይባላል። የሚኖረው በደብር ቅዱስ ነው። የሚኖረው በገዳም ነው። የሚያመሰግነው ከመላእክት ጋር ነው። የሚያነጋግረው እግዚአብሔር ነው። እንዲህ አይነት ሰው አለ እንዴ ዛሬ? እግዚአብሔር እንዲህ አይነት ሰው በመካከላችን ይፍጠርልን። እና እግዚአብሔር እንዲህ አለው፣ በሰማይ ሰሌዳ ላይ የተጻፈውን ሂደህ አስተምር አለው። ከደብር ቅዱስ ወርዶ በከተማ ላሉት በቃሉ አስተማራቸው። እነሱም ደግሞ በቃላቸው ይዘውት ኖሩ። ከነዚህ አንዱ መዝሙረኛው ዳዊት ይህንን ለሄኖስ የተገለጠውን 22 ፊደላት ለእስራኤላውያን አስተምሯቸው አለፈ ወይንም ደግሞ አረፈ። ከዚያ ጀምሮ አሁን በታሪክ የጠቀስኩላችሁ ነቢዩ ኤርምያስ ተነሳ። ሰቆቃወ ኤርምያስ የሚባል የልቅሶ የትንቢት መጽሐፍ አለው። ለኤርምያስ ሰቆቃወ ኤርምያስ ይባላል። እስራኤላውያን በመከራ በሚኖሩ ጊዜ ኤርምያስ እያለቀሰ የተናገረው ለሕዝቡ ያለቀሰው ልቅሶ ሰቆቃወ ኤርምያስ የሚባል አለ። ለምንድን ነው ሰቆቃው? ማልቀስማ ብዙ ነቢያት አልቅሰዋል። አዳም መቶ አልቅሷል። ሰቆቃወ አዳም አልተጻፈም። ሌሎችም ነቢያት አልቅሰዋል። የእነሱ ልቅሶ አልተጻፈም። የኤርምያስን ልቅሶ ግን እግዚአብሔር ስለተቀበለው ሰቆቃወ ኤርምያስ ብለው አባቶቻችን በመጽሐፍ ጽፈውለታል። ሰቆቃው ለራሱ ዜማ ያለው ሙሾ ያለው አድርጎ በቤት በግጥም በቅኔ የተናገረው ስለሆነ ሰቆቃወ ኤርምያስ ራሱን የቻለ የተለየ ነው እና ይህ ኤርምያስ ከዚያ በፊት ሄኖስ ያየውን ዳዊትም ደጋግሞ የተናገረውን ኤርምያስም ደግሞ ተገልጾለት ተናግሮት ነበረ እና እግዚአብሔር ለኤርምያስ ሲገልጥለት እንዲህ አለው፣ የእግዚአብሔር ቤተሰቦች፣ አሁን አንተ የምታስተምረው ትምህርት ለጊዜው በቃልህ አስተምራቸው፣ በመጨረሻው ዘመን ግን አለ ይህንን ሕግ ከልባቸው ውስጥ እጽፋለሁ፣ በክርታስ በወረቀት በብራና እንደተጻፈ አይቀጥልም ብሎ ነግሮት ነበረ። ዛሬ ይህንን ርዕስ ማንሳት የፈለጉት ወረደ መንፈስ ቅዱስ፣ መንፈስ ቅዱስ የወረደበት ዕለት ስለሆነ ያ ኤርምያስ በክርታስ ላይ ጽፎት የነበረ በሰዎች ልቦና የተጻፈበት ሳምንት ስለሆነ ነው። በሐዋርያት ልቦና የተጻፈበት ሳምንት ስለሆነ ነው። በሊቃነ ጳጳሳት ልቦና ውስጥ የተጻፈበት ሳምንት ስለሆነ ነው። በሊቃውንት ልቦና የተጻፈበት ሳምንት ስለሆነ ነው። የእግዚአብሔር ቤተሰቦች፣ ስለዚህ በኦሪት በብራና በክርታስ ተጽፎ ነበረ። በሐዲስ ኪዳን መንፈስ ቅዱስ ሲወርድ ግን ያ ምስጢር በሐዋርያት ልቦና የተጻፈበት ሳምንት ነው። እስኪ በእኛም ልቦና እግዚአብሔር ቸርነቱን ይጻፍበት። ጨካኞች ሆነናል። እርስ በርሳችን እየተገዳደልን ነው። የእግዚአብሔርን ከተማ ደም እያፈሰስንባት ነው። የደም ቁርስ እየተቋደሱ የሚኖሩ ሰዎች በዝተዋልና እግዚአብሔር ታገሱ፣ ተመለሱ የሚለውን ሕጉን በልቦናቸው ይጻፍልን፣ ይጻፍባቸው። በሰዎች ልቦና ይሄ ነው የሚፈለገው። የእግዚአብሔር ቤተሰቦች፣ በታቦቱ የተጻፈው ስም አለ። በእኛ ልቦና ደግሞ ትንሽ መጻፍ አለበት። የእግዚአብሔር ቤተሰቦች፣ አንድ ሰው ለራሱ የሆነ ጸጋ መኖር አለበት፣ በልቡ ጽፎ እግዚአብሔር ያስቀመጠለት። ያ ካልሆነ አስቸጋሪ ነው። የእግዚአብሔር ቤተሰቦች፣ መጻፍ አለበት።
መጻፍ አለበት። አንዳንዲት ጸጋ እንድናገኝ ደግሞ እኛ መጾም፣ መጸለይ፣ መስገድ አለብን። መንፈስ ቅዱስ እንዲሁ እንደ በነፋስ ተዘርቶ መመለስ የለበትም። የእግዚአብሔር ቤተሰቦች እንደ አባቶቻችን ሐዋርያት እንደ ሐዋርያት በልቦናችን እንዲጻፍብን እኛ ለዚያ ብራና ንጹሕ ወረቀት ሁነን መገኘት አለብን ነው መልእክቱ። እና አሁን አይታችሁ ከሆነ መጀመሪያ በወረቀት ተጻፈ፣ ዛሬ ደግሞ መንፈስ ቅዱስ በልቦናቸው ጻፈው። እንዴት አድርጎ ጻፈው ካለ የሐዋርያትን ልብ በነፋስ መጥቶ በብርሃን በነፋስ ዳምጦ እንደገና ደግሞ በስልጣኑ እሳትነት አቅልጦ ዛሬ በኤርምያስ መጽሐፍ ተጽፎ የነበረውን በአባቶቻችን በሐዋርያት ልቦና ጽፎታል። ለዚህ ነው እነ ቅዱስ ጴጥሮስ ሰከሩ ይላል። ጠጥተው አይደለም፣ በልተው አይደለም፣ ሌሎች ሰነፎች እንዳሟቸው ትንሽ ወይን ጠጅ ተጎንጭተው አይደለም። የእግዚአብሔር ቤተሰቦች መንፈስ ቅዱስ በልቦናቸው ሲያርፍ ያ በሰማይ ላይ ተጽፎ የነበረ የሚያነደው የእግዚአብሔር ቃል፣ ያ ዳዊት በወረቀት ላይ ጽፎት የነበረ ቃል፣ ኤርምያስም በእንባ የተናገረው ቃል በሐዋርያት ልቦና ላይ ሲጻፍ አባቶቻችን ሐዋርያት ጠጅ የጠጡ ይመስል በመንፈስ ቅዱስ ሰከሩ። ስኩራነ መንፈስ በመንፈስ ቅዱስ ሰክረው ቃላት አውጥተው በየሀገሩ ቋንቋ ያስተምሩ ጀመረ ነው። ቋንቋ ሲባል ሰው የማይሰማው ትርጉም የሌለው ሰዎች በዘፈቀደ የሚያወጡት ሳይሆን የሚሰማ የሚነገር የእግዚአብሔርን ቃል እንዲናገሩ አደረጉ ነው የእግዚአብሔር ቤተሰቦች። እና ሁላችንም ከዚህ በረከት እንድንሳተፍ እግዚአብሔር አምላካችን ይፍቀድልን። እንግዲህ የእግዚአብሔር ቤተሰቦች ይህ መንፈስ ቅዱስ ያደረበት ልቦናና መንፈስ ቅዱስ ያላደረበት ልቦና ይለያል። አንድ ታሪክ ልተርክላችሁ። አንድ ቅዱስ ወደ ገዳም ሄዱ ይላቸዋል። ሂደው ገዳም ላይ ተቀመጡ። ከቤታቸው ሲወጡ ሰይጣን ተከትሎ ሊያሰስታቸው ሄደ። እነዚህ ጻድቅ እነዚህ ቅዱስ መንፈስ ቅዱስ በልቦናቸው ተጽፎ ነው ወደ ገዳም ሄዱ ወይንስ ሲሄዱ አይተው ሲመንኑ አይተው ቆብ ሲጭኑ አይተው ነው? እስኪ ልሄድና ልፈትናቸው አለ። ሂደው በረሃ ላይ ሲቀመጡ ሰይጣንም ከጎናቸው ሂዶ ሰፈረ። ሌሊት ሌሊት ጥላውን እየጣለ ያቃዣቸው ጀመረ። መቃዠት ሲጀምሩ መንፈስ ቅዱስ በልቦናቸው እንዳልጻፈባቸው አወቀ። ተገልጦ እንዲህ አላቸው፣ ደግሞ አንተ እዚህ ምድረ በዳ ምን ልታደርግ ነው የመጣህ አላቸው። ከኔ ጋር ናችሁ? እዚህ ምድረ በዳ ምን ልታደርግ ነው የመጣህ አላቸው። ምን አሉ እሳቸው? እጸድቅ ብዬ ነው አሉት። ነው ብሎ ቃላቸውን ሰምቶ ተመልሶ ሄደ። አሁንም ሰይጣን ተመላላሽ ስለሆነ ሌላ ጊዜ ተመልሶ መጥቶ ምን ልታደርግ ነው ወደዚህ ምድረ በዳ የመጣህ አላቸው። ክርስቶስን አገኝ ብዬ ነው አሉት። ከዚያ በኋላ የዛሬው ይባስ ብሎ ተመልሶ ሄደ። ወዲያውኑ እነዚህ ቅዱስ ሊወድቁ ሲሉ መንፈስ ቅዱስ በአባ እንጦንስ ላይ አድሮ ተልኮ ወዳሉበት ምድረ በዳ በመንፈስ ቅዱስ ሰረገላ ተጭኖ ቅዱስ እንጦንስ ካሉበት ገዳም ላይ ደረሰ። ከኔ ጋር ናችሁ? መንፈስ ቅዱስ ነቢያትን ትንቢት ያናግራል፣ ሐዋርያትን ደግሞ ደመና ጠቅሶ ካሰቡት አድርሶ ማዋል የሚችል ነው። መንፈስ ቅዱስ ምንም የሚሳነው ነገር የሌለ መንፈስ ቅዱስ ያደረበት እና አባ እንጦንስ እኒህ ወዳሉበት ሲሄዱ አገኟቸው። አባት ሆይ አሏቸው። አቤት። ትላንትና ካንተ ዘንድ ሰው መጥቶ ነበረ አሏቸው። ያ ሰይጣን በሰው ተመስሎ ስለሆነ የመጣ አይ ምንም የመጣ ሰው የለም፣ እዚህ ምድረ በዳ ነው፣ ምንም የመጣ ሰው የለም አሉ። አባ እንጦንስ ግን በመንፈስ ቅዱስ ተልኮ የመጣ ስለሆነ እውነቱን ንገረኝ፣ መጥቶ ነበር አልመጣም አላቸው። መጥቶ ነበረ። ምን አለህ አላቸው። ምን አለህ? ለምን ወደዚህ ምድረ በዳ መጣህ ብሎ ጠየቀኝ። ልጸድቅ አልሁት።
በክፉ ዓይኑ አይቶ ተመልሶ ሄደ። በሁለተኛው መጥቶ ደግሞ ምን ልታደርግ መጣህ ብሎ ጠየቀኝ። ክርስቶስን አገኝ ብዬ መለስኩለት አሉት። እዛ በኋላ መምከር ጀመረ። እሱ አይደለም አላቸው። እሱ አይደለም፣ ወደዚህ ተመልሶ ሲመጣ ከከተማ የወጣሁበት ጠባዬ ከሰው ጋር አልስተካከል ብሎ ከሰው ጋር ማደር መዋል አልችል ብዬ በምድረ በዳ ሁኜ ጠባዬን ለመግዛት ለማስተካከል ትዕግስት ለመማር ነው የመጣው ብለህ መልስለት አላቸው። በሶስተኛው ቀን ሰይጣን መጣ። መጣና ምን አላቸው? ምን ልታደርግ ነው የመጣህ አላቸው። ሶስተኛ ነው የጠየቃቸው። ምን አሉ እሳቸው? ጠባዬ ከሰው ጋር አላስተካከል አለ፣ ግብሬ ከሰው ጋር አላስተካክለኝ አለ። ከሰው ጋር እየተጋጨሁ እየተፋጨሁ ከምኖር ምድረ በዳ ሂጄ ብሞት ብዬ መጥቻለሁ አሉት። ያን ያያችሁ መንፈስ ቅዱስ ያደረበት ሰው ሲመክራቸው ማለት ነው። እና ሰይጣን ምን አለ? አኮ አንተ ዘገበርከ ዘንተ፣ ይችን የሰራሃት አንተ አይደለም፣ አላ መቃሪ ገብረ ዘንተ፣ መንፈስ ቅዱስ ያደረበት መቃርዮስ ይህንን እንድናገር አድርጎኛል። ስለዚህ በመንፈስ ቅዱስ በመቃርዮስ ላይ አድሮ መንፈስ ቅዱስ እንደመታኝ አውቄያለሁ ብሎ እንደ ጢስ በኖ እንደ ትቢያ በኖ ጠፋላቸው ይላል የእግዚአብሔር ቤተሰቦች። ስለዚህ መንፈስ ቅዱስ ያደረበት ሙት ማንሳት፣ ድውይ ይፈውሳል፣ ሙት ያነሳል። መንፈስ ቅዱስ ካደረብን ይህ ዓለም አይከብደንም። መንፈስ ቅዱስ ካደረብን እንደ ጻድቃን መከራውን አንሳቀቀውም። መንፈስ ቅዱስ ካደረብን የዚህ ዓለም ውጣ ውረድ አያስጨንቀንም። መንፈስ ቅዱስ ካደረብን በረከት ይወርዳል። ትንሹ ነገር ሁሉ ለሁሉም ይበቃል። የእግዚአብሔር ቤተሰቦች፣ እኛ በ40 ቀን ማተብ ስናስር መንፈስ ቅዱስ እፍታ በእፍታ በካህኑ እፍታ ያድርብናል። ነገር ግን ያንን ካደግነ በኋላ ከኛ እንዲነሳ እናደርገዋለን። ኃጢአት ሰርተን መከራ እንዲመጣብን መንፈስ ቅዱስ እንዲለየን ካላደረግነው በቀር በ40 ቀን ያገኘነው መንፈስ ቅዱስ ለዘላለም አብሮን ይኖራል። ስለዚህ የእግዚአብሔር ቤተሰቦች፣ እኛ መንፈስ ቅዱስን መቼ ነው የተቀበልነው? በ40 ቀን በ80 ቀን ክርስትና ስንነሳ ካህኑ በእፍታ ሀብተ መንፈስ ቅዱስ ያሳድርብናል። ክርስትና ማለት እሱ ነው። ማተብ አስሮ መምጣት ብቻ አይደለም። ከአንገታችን ላይ ማተብ ይታሰርበታል። ደግሞ በልባችን ደግሞ መንፈስ ቅዱስ ያድርበታል። መንፈስ ቅዱስ ያድርበታል። ቅባ ሜሮን እንቀባለን፣ በእሱ እንከብራለን። የእግዚአብሔር ቤተሰቦች፣ ስለዚህ ሁላችንም የመንፈስ ቅዱስ ማደሪያዎች ነን። ሁላችንም ሀብተ መንፈስ ቅዱስ እንደየሀብታችን እንደየሀብታችን ተሰጥቶናልና እሱን ጠብቀን እንድንኖር እግዚአብሔር አምላካችን ይፍቀድልን። ሀብተ መንፈስ ቅዱስ የተሰጣቸው በእውነቱ መልአከ ሞትን ማውገዝ የደረሱ እነ ቅዱስ ጎርጎርዮስ ዘእንዚናዙ የሚባሉ ሊቃውንት ነበሩ። ይህ ጎርጎርዮስ ስራው ቅዳሴ መቀደስ ነው። ብዙ ካህናት ቅዳሴ መቀደስን ከስራ ይቆጥሩታል። እነ ቅዱስ ጎርጎርዮስ ግን ሀብተ መንፈስ ቅዱስ ስለሚያድርባቸው ቅዳሴ በመቀደስ ብቻ፣ ሥጋ ወደሙን በመቀበል በማቀበል ብቻ መንፈስ ቅዱስ አድሮባቸው እንደ ልብስ ለብሰውት እንደ መጎናጸፊያ ተጎናጽፈውት ይኖሩ ነበረ ይላቸዋል። እመቤታችን ቅድስት ድንግል ማርያም እየተገለጠች በእውነት የምታነጋግራቸው፣ በዚህ ዘመን እመቤቴ ተገልጣ አነጋግረኛለች እያሉ እንደሚናገሩ ሳይሆን በትክክልም ከእመቤታችን ጋር ይናገሩ የነበሩ መንፈስ ቅዱስ ያደሩ አባቶቻችን ነበሩ። ዛሬም ባሉ የእግዚአብሔር ቤተሰቦች አጭር ላድርግላችሁና ይህ ጎርጎርዮስ በመጀመሪያ ጊዜ እረኛ ነበረ። ነገር ግን መንፈስ ቅዱስ ከእረኝነት ነጥቆ ወደ ገዳም ወሰደው ይላል። እና ከሄደ በኋላ ምን ታውቃለህ አሉት። ምንም ነገር አላውቅም አላቸው። ነገር ግን በትህትና የተሞላ ብፁዕ ቅዱስ ስለነበረ ከዕለታት አንድ ቀን መንፈስ ቅዱስ አድሮበት አንድነት ሶስትነት ተገለጠለት። እንዲያውም ሕዝቡን እየቀደሰ ያገለግል ዘንድ እመቤታችን ቅድስት ድንግል ማርያም ስራውን እድሉን ሁሉ ነገረችው። ማንም? ቅዱስ ጎርጎርዮስን። እና ጎርጎርዮስ ሁልጊዜም ወደ ቤተ መቅደስ ይገባል። ወደ ቤተ መቅደስ ገብቶ ግን የሚያየው ምልክት ነበረ። እሱ ምንድን ነው ካላችሁ፣ መንፈስ ቅዱስ በቤተ መቅደሱ ውስጥ በአምሳለ በርግብ ይታየዋል፣ በርግብ አምሳል ይታየዋል። እሱን አይቶ ሁልጊዜም ከመንፈስ ቅዱስ ተባርኮ ሥጋ ወደሙን አቀብሎ ሕዝቡን አጽድቆ ከቤተ መቅደስ ይወጣል እና ከዕለታት አንድ ቀን እመቤታችን ቅድስት ድንግል ማርያም ተገልጣ አይዞህ ዕረፍትህ ደርሷል፣ ጥር 21 ቀን ታርፋለህ አለችው እመቤታችን ቅድስት ድንግል ማርያም። እና ጎርጎርዮስ ጥር 21 ቀን እንደሚያርፍ እንደሚሞት ያውቅ ነበር። እመቤታችን ቅድስት ድንግል ማርያም ነግራው እና ከቅዳሴ ቀደም ብሎ መልአከ ሞት ጽዋዐ ሞቱን ይዞ መጣ። ጎርጎርዮስ ሆይ የት አለህ? እንካ ጽዋ ሞቴን ተቀበል ብሎ ሲነግረው እሱ ግን ምን አለ? ቆይ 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 ቆይ፣ አንተ ከመምጣትህ በፊት መንፈስ ቅዱስ ነግሮኛል። ቅዳሴ ቀድሼ አቁርቤ ስጨርስ ያን ታመጣዋለህ ብሎ መልአከ ሞትን መልሶ ሸኘው። የእግዚአብሔር ቤተሰብ አያችሁ፣ መንፈስ ቅዱስ ያደረበት እንዲህ ነው። የእግዚአብሔር ቤተሰቦች እንዲህ ነው። መልአከ ሞት አምጥቶ እንካ ጽዋውን ሲለው ቆይ ቅዳሴ አለብኝ እሱን አድርሼ ሕዝቡን ባርኬ ሥጋ ወደሙ አቀብዬ ከዚያ በኋላ እኔ ደግሞ ጽዋ ሞቱን እቀበላለሁ፣ ጠጣለሁ። ጽዋ ሞቴን ከመጠጣቴ በፊት ግን ጽዋ ሕይወት የተባለውን የክርስቶስን ደም መጠጣት አለብኝ ብሎ መልአከ ሞትን አውግዞ ወይንም ደግሞ መልሶ መስደድ የቻለ ቅዱስ ጎርጎርዮስ አለ። እና የእግዚአብሔር ቤተሰቦች መንፈስ ቅዱስ ሲባል እንዲህ የሚያደርግ የሚያራቅቅ፣ እንዲህ የሚያደርግ የሚያሳውቅ ነው መንፈስ ቅዱስ ሲባል። መንፈስ ቅዱስ ከሦስቱ አካል አንዱ አካል ነው። አብ፣ ወልድ፣ መንፈስ ቅዱስ። አብ አባት ነው፣ ወልድ ደግሞ ልጅ ነው፣ መንፈስ ቅዱስ ደግሞ ሰራጺ ይባላል። በዚህ አነጋገር ረቀቅ ባለው አነጋገር አብ ወላዲ፣ ወልድ ወላዲ፣ መንፈስ ቅዱስ ሰራጺ። ከሦስቱ አካል አንዱ አካል መንፈስ ቅዱስ ዛሬ በሐዋርያት ልቦና ያደረበት ዕለት ስለሆነ በሁላችንም ልቦና እንዲያድርብን እግዚአብሔር አምላካችን ይፍቀድልን። እመቤታችን ቅድስት ድንግል ማርያም የመንፈስ ቅዱስ ማህደረ መንፈስ ቅዱስ ይላታል። ሁሉም ቅዱሳን ማህደረ መንፈስ ቅዱስ ናቸው፣ የመንፈስ ቅዱስ ማደሪያዎች ናቸው። ይልቁንም እመቤታችን ቅድስት ድንግል ማርያም ማህደረ መንፈስ ቅዱስ ናት። ማህደረ መንፈስ ቅዱስ ናት። ለምን ከተባለ ከሦስቱ አካል አንዱ አካል አንዱን አካል እግዚአብሔርን ወልድን በድንግልና ጸንሳ በድንግልና ስለወለደች፣ አብ ላጽኖ ወልድ በተለየ አካሉ በማኅፀኗ ተወስኖ ከስጋዋ ስጋ ከደሟ ደመ ድንግልና ከፍሎ የተዋሃዳት ለእኛ ህብስተ ሕይወት የሚሆነውን ጌታችን ኢየሱስ ክርስቶስን የሰጠችልን እመቤታችን ቅድስት ድንግል ማርያም መንፈስ ቅዱስን በሚጠጣ ወይንም ደግሞ ጽዋ ሕይወት የሕይወት ጽዋ በሆነ አምሳል ጠጥተዋለች ይላል መጽሐፍ። ያ ነገር ምንድን ነው ካላችሁ ከዕለታት አንድ ቀን እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ሳለች ከዚያ በፊት ከምታውቀው መልአክ የተለየ ሌላ መልአክ መጣ ይላል። ከኔ ጋር ናችሁ? እንግዲህ ያ ማለት ምን ማለት ነው? የሁላችንም የእያንዳንዳችን አንዳንድ የሚጠብቀን መልአክ አለ። መልአከ ውቃቤ ይባላል። ይጠብቀናል፣ ገደል እንዳንወድቅ በቅርብ ላደርግላችሁ፣ መኪና እንዳይገጭህ ስትንገራደድ በዚህ በአስፋልቱ እንደኔ ማለት ነው። እንደሱ የሚጠብቅ አለ። እያንዳንዳችን መልአከ ውቃቤ ይባላል። እና ከዚያ በፊት መልአኩ ቅዱስ ሚካኤል በቀኟ፣ መልአኩ ቅዱስ ገብርኤል በግራዋ ሆነው እመቤታችን ቅድስት ድንግል ማርያምን በቤተ መቅደስ ሳለች ስብሕት ውድስት እያሉ ያመሰግኗት ነበረ። ነገር ግን ከዕለታት አንድ ቀን የማውቀው መልአክ ቀርቶ የማላውቀው ግሩም መልአክ መጣለች እመቤታችን ቅድስት ድንግል ማርያም። እዚያ በፊት የምታውቀው መልአኩ ቅዱስ ሚካኤልን ነው። ከዚያ በፊት የምታውቀው መልአኩ ቅዱስ ገብርኤልን ነው። ከዕለታት አንድ ቀን ግን የማውቀው መልአክ ቀርቶ የማላውቀው ግሩም መልአክ መጣ። ያ ግሩም መልአክ ክንፍ አለው። ክንፉን ቢባርከው ህብስተ ሕይወት የሕይወት ምግብ ሆነ። ቀኝ ክንፉ፣ ግራ ክንፉን ደግሞ ሲባርከው ወኮነ ጽዋዐ ሕይወት ጽዋዐ ሕይወት ሆነ። በሊዑ አብልዐኒ እሱ በልቶ እኔንም አበላኝ፣ ሰትዮ አስተየኒ ጠጥቶ ደግሞ እኔንም አጠጣኝ አለች እመቤታችን ለሐዋርያት ስትነግራቸው። እንግዲህ ከኔ ጋር ናችሁ የእግዚአብሔር ቤተሰቦች። አሁን እዚህ ጋር ግሩም መልአክ የተባለ እመቤታችን ቅድስት ድንግል ማርያምን ቀኝ ክንፉንና ግራ ክንፉን ባርኮ እሱ ባወቀ በረቀቀ ጥበቡ የመገባት እግዚአብሔር እንደገና ደግሞ እንድትበላው ያደረጋት እግዚአብሔር ወልድ፣ እንድትጠጣው ያደረጋት ደግሞ እግዚአብሔር መንፈስ ቅዱስ። እግዚአብሔር መንፈስ ቅዱስ። እግዚአብሔር አብ ልጁን እንድትወልደው ሰማይ ምድር የማይችሉትን እግዚአብሔርን በማኅፀኗ 9 ወር ከ5 ቀን እንድትሸከመው አጸናት። ሰማይ ምድር የማይወስኑት እግዚአብሔር ወልድ ደግሞ 9 ወር ከ5 ቀን በእመቤታችን በድንግል ማርያም ማኅፀን ተጸንሶ 9 ወር ከ5 ቀን ሲፈጸም ተወለደ። እግዚአብሔር መንፈስ ቅዱስ ደግሞ አያችሁ ደመ ድንግልናዋን ከፍሎ ከሦስቱ አካል አንዱ አካል እንዲዋሃዳት አደረገ። እንበለ ዘርእ ያለ ዘርአ ብእሲ ወንድ ሳታውቅ እሷም እንደተናገረችው እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ። መልአኩ ቅዱስ ገብርኤል መጥቶ ከሦስቱ አካል አንዱን አካል ትወልጃለሽ ሲላት፣ እንዴ ምድር ካልዘሩባት አታበቅልም፣ ሴትም ደግሞ ያለ ወንድ መፅነስ አትችልም፣ እንዴት ነው መፅነስ የምችለው ስትለው መልአኩ ቅዱስ ገብርኤልን እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አለ። ይህንን ቃል ስትናገር እግዚአብሔር ወልድ በማኅፀኗ አደረ። እግዚአብሔር መንፈስ ቅዱስ ደግሞ ከሥጋዋ ሥጋ ከደሟ ደም ከፍሎ ከሁለት አካል አንድ አካል አድርጎ በማኅፀኗ እንዲዋሃድ አደረገው። ስለዚህ የእግዚአብሔር ቤተሰቦች የመንፈስ ቅዱስ ነገሩ የረቀቀ የጠለቀ ነው። በሰዎች ላይ አድሮ የሚሰራውን ብቻ መረዳት እንኳን ይከብዳል የእግዚአብሔር ቤተሰቦች። ስለዚህ ምንድን ነበረ ርዕሳችን? ህየነ በልባችሁ ውስጥ እጽፋለሁ። እንዲህ እንዲህ አይነቱ አሁን የተናገርነው ሩቅ ሊሆን ስለሚችል በእኛ ልብ ግን መንፈስ ቅዱስ አንዳንድ ቸርነት ይጻፍልን። አዎ ቅናት ያለብን ያለባችሁ በቅናት የደቀቅነ እግዚአብሔር የማንቀናበትን ልብ በውስጣችን ይጻፍልን። በረሃብ ያላችሁ በችግር በቸነፈር የሚመጡትን ደግሞ እግዚአብሔር መንፈስ ቅዱስ ረድኤቱን በልቦናቸው ላይ ያሳድርብን ያሳድርባቸው። አያችሁ አሁን እኛ ከሐዋርያት ከነቢያት ከሊቃውንት የእነሱን ሕይወት ስናየው በእኛ ልብ ውስጥ ምን ተጻፈ ነው? ምን አለ በልባችሁ ውስጥ? ዛሬ ምን ታስባላችሁ? ነገስ ምን ታስባላችሁ? ምንድን ነው የምታስቡት? እንዴት ነው የምንኖረው? ይህ እኮ ነው የእግዚአብሔር ቅርቡ ነገር ማለት ነው። እውነት እውነት እላችኋለሁ ሁሉም ሰው በ40 ቀን በ80 ቀን ክርስትና ተነስቶ የተሰጠውን መንፈስ ቅዱስ ጠብቆ ይዞ ያለ ሁሉም ሰው ጠብቆ እንደያዘ ነው ወይ ስንል አንዳንዶቻችን ሊያፈተልክብን ይችላል። የእግዚአብሔር ቤተሰቦች ልባችን ወንፊት ሆኖ መንፈስ ቅዱስን የዘራብን ሰዎች ካለነ መንፈስ ቅዱስ በድጋሚ እንዲያድርብን እግዚአብሔር አምላካችን ይፍቀድልን። አዎ ትላንትና ሕፃናት ሆነን ንጽሐ ጠባያችን ሳያድግ መንፈስ ቅዱስ በእኛ ላይ አድሮ ያበራ ያንጸባርቅ ነበረ። አሁን አሁንስ አይታይም። በእርግጥ መንፈስ ቅዱስ ረቂቅ ነው፣ አይታይም። ግን መንፈስ ቅዱስ ያደረባቸው ሰዎች እየጾሙ እየጸለዩ የሚኖሩ ሰዎች ግርማ ሞገሳቸው፣ ላህያቸው፣ አነጋገራቸው፣ አረማመዳቸው፣ ትዕግስታቸው፣ ልብሳቸው፣ አስኬማቸው፣ ቅድስናቸው ይናገራል ራሱ ሀብተ መንፈስ ቅዱስ ያደረባቸው ስንመለከታቸው ማለት ነው። እና ከእነዚያ በረከት እንድንሳተፍ እግዚአብሔር አምላካችን ይፍቀድልን። አዎ መንፈስ ቅዱስ ሁሉንም ነገር የሚያደርግ እሱ ነው፣ እሱ ነው። ዮሐንስ የሚባለውን ወንጌላዊ ከዓለም ነጥሎ በደሴተ ፍጥሞ ወስዶ አካል ከሕልውና ተገልጦለት እንዲጽፍ ያደረገ መንፈስ ቅዱስ ነው። የእግዚአብሔር ቤተሰቦች ሰይጣን የሆነ እንደሆነ የሰዎችን ኃጢአት ይጽፋል። መንፈስ ቅዱስ ያደረበት ሰው ደግሞ የእግዚአብሔርን ቃል በመጽሐፍ ጽፎ ያስተምራል። ዮሐንስ እሱን ነበር ያደረገ። ከዕለታት አንድ ቀን ለማስተማር ሲሄድ እንደ ጣና ካለ ባህር ላይ ሲደርስ ወዲያውኑ የተሳፈረበት መርከብ ከሁለት ተሰበረ ይለዋል። ከሁለት ተሰብሮ ዮሐንስ ያለበትን ሰባራ መርከብ መንፈስ ቅዱስ እየቀዘፈ ፍጥሞ ወደሚባል ደሴት አደረሰው። ከዚያም ሲደርስ እግዚአብሔር ያንን ተራራ በመብረቅ በነጎድጓድ ድምፅ ሲመታው ደረሰ። ያ መብረቅ ያ ነጎድጓድ ድምፅ በዮሐንስ ራእይ ምዕራፍ 10 ላይ እንዳያችሁት እንዲሁ የሰማይ ነጎድጓድ የሰማይ መብረቅ አይደለም።
ያ በመብረቅ በነጎድጓድ ድምፅ በዮሐንስ ጆሮ ላይ የሚናገረው መንፈስ ቅዱስ ነበረ። ያኔ ዮሐንስ ብዕሩን አነሳ፣ ወደ እግዚአብሔር ዓይኖቹን ቀና አድርጎ መጻፍ ጀመረ። መጻፍም ሲጀምር ከምድራዊ ልደቱ ከጌታችን ከኢየሱስ ክርስቶስ ከምድራዊ ልደቱ ሳይሆን ከሰማያዊ ከአንድነት ከሶስትነት ጀምሮ ቀዳሚሁ ቃል፣ ያ ቃል ቅድመ ዓለም ነበረ ብሎ የሰው ልጅ ሊጽፈው የማይችልን፣ የሰው ሕሊና ሊያራቅቀው ሊያውቀው የማይችልን ይጽፍ ጀመረ። ወዲያው ግን መልአኩ መጥቶ እንደ ጣና ካለ ባህር በእንቁላል አስኳል እየቀዳ ወደ የብሱ ሲፈነጥቅ ዮሐንስ ተመለከተው። እንደኔ ሰው መስሎ፣ እንዲህ አንተ ሰው እብድ ነህ እንዴ? እንዴት ይህንን ጣናን ያህል ባህር በእንቁላል አስኳል ቀድተህ እጨርሳለሁ ብለህ ጀምረሃል አለው። መጀመሪያ ጠይቆታል። ምን ልታደርገው ነው አለው። አይ ይህንን ባህር በእንቁላል አስኳል በእንቁላል ቅርፊት ቀድቼ ጨርሼ ያንን ዘርቼ እህል አበቅልበታለሁ ብዬ ነው እያለ አናገረው። እንዴ አብደሃል፣ የዋህ ነህ እንዴ? ይህ እኮ እንዴት በእንቁላል ቅርፊት ጨልፈህ ቀድተህ ትጨርሰዋለህ? የማይሆን ነገር እኮ ነው የጀመረው አለ ዮሐንስ። ይህ ተራ ነገር ነው አለው መልአኩ ዘወር ብሎ። አንተ ይልቅ የሰው ልጅ ሊናገረው የማይችለውን፣ በልበ መንፈስ ቅዱስ ብቻ ያለውን፣ ፍጡራን ሊተረጉሙት የማይችለውን ቀዳሚሁ ቃል ብለህ ጀምረሃል። አንተ የጀመረው የፈጣሪን ምስጢር ነው፣ ከመንፈስ ቅዱስ በቀር ማንም ሊያውቀው የማይችለውን። እኔ ግን የጀመርሁት ፍጡራን ማድረግ የሚችሉትን ነው። ውሃውንም እግዚአብሔር የፈጠረው ነው። ፍጡሩን ፍጡር መቅዳት ይችላል። አንተ ይልቅ የማይነካውን የማይራቀቀውን በብዕር ጽፌ ጨርሳለሁ ብለህ ጀምረሃል አለው መልአኩ። አያችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ባህሪ፣ የእግዚአብሔር ረቂቅነት፣ የእግዚአብሔር ጥልቅነት፣ የመንፈስ ቅዱስ ሀብቱ በብዕር ተጽፎ አይዘለቅም። ሰማይ ብራና ምድርም ብራና፣ እንዲሁ ደግሞ ለዘላለም የሚዘንበው ዝናብ ቀለም ቢሆን፣ እነዚህ የምናያቸው እጽዋቶች ብዕር ቢሆኑ የእግዚአብሔርን የመንፈስ ቅዱስን ረቂቅ ምስጢር ጽፎ ተናግሮ መዝለቅ ወይንም ደግሞ ማስቀመጥ አይቻልም ነበረ። ዮሐንስ ግን መንፈስ ቅዱስ ሲያድርበት ይህንን ሁሉ እጽፋለሁ ብሎ ጀምሮ ስለነበረ ወዲያውኑ መንፈስ ቅዱስ ምንድን ነው መልአኩ ተገለጠና ይህንን መስራት አትችልም አለው። ዮሐንስ ተመልሶ ወቦቱ ኩሉ ኮነ፣ ሁሉም በሱ ሆነ፣ ሁሉም በሱ ተፈጸመ። አልቦ ዘኮነ ወኢምንትኒ፣ የምናየው ነገር ሁሉ የተፈጠረው ፍጥረት ሁሉ ያለሱ ምንም ነገር የሆነው ነገር የለም ብሎ ወዲያውኑ ትምህርቱን አከተመ ነው። የእግዚአብሔር ቤተሰቦች፣ ያ ማለት ምን ማለት ነው? መንፈስ ቅዱስ ምስጢሩ ረቂቅ ነው፣ ሀብቱም ብዙ ነው። ሀብቱም ብዙ ነው። አካሉ አንድ ሲሆን ሀብቱ ብዙ ስለሆነ የመንፈስ ቅዱስን ምስጢር ተናግረን መፈጸም አንችልምና እንግዲህ መምህራኑ መጥተዋል፣ እነሱ ያስተምሯቸዋል። ለማንኛውም ሕጌን በልባችሁ እጽፋለሁ ብሏል። እንግዲህ የእግዚአብሔር ሕጉ ብዙ ነው። ከዚህ ሁሉ አንዱን በልቦናችን እንዲጽፍልን መጾም ነው፣ መጸለይ ነው፣ መስገድ ነው፣ መቁረብ ነው። ይህ የክርስቲያን ስራ ትንሽ ናት። የእግዚአብሔር ቤተሰቦች፣ ትንሽ ናት ማለት ምን ማለት ነው? እንደ አቅማችን እንደ አቅማችን በረሃ ሄዳችሁ ገዳም ወድቃችሁ ጸልያችሁ እግዚአብሔርን አግኙ፣ መንፈስ ቅዱስ ይረፍባችሁ ብሎ የሚያስገድደን የለምና ከኦርቶዶክሳዊት ሃይማኖታችሁ ከቅድስት ቤተክርስቲያናችን እንዳይለየን እንዳይለያችሁ የእግዚአብሔር መልካም ፈቃዱ ይሁንልን። ያስተማረን የገሰጸን የእግዚአብሔር ስሙ የተመሰገነ ይሁን። አሜን።